ነገሮች አንቺ ሳታስቢያቸው ወደ ሌላ ነገር ዞረውብሽም ሊሆን ይችላል። አሁን ለማስተካከል ጊዜው አልረፈደም እላለሁ እኔ በውስጥ የማምነውን ነገር ነው የምነግርሽ እና እድል አለ። በሸፍረፍራፊ የሚባል ሰከንዶች ራሱ የሚቀየሩ ብዙ ነገሮች አሉ። በዚህ ሰዓት ራሱ ምን እየተካሄደ ራሱ እንደሆነ አናውቅም አይደል? እና አንቺም ተስፋ ቆርጠሽ እኛም ተስፋ ቆርጠን ሁላችንም መቀመጥ የለብንም። ለዚህ ነገር ዋጋ መክፈል ካለብን በቃ ራሳችንን ዝቅ ዝቅ የሚያደርግ እሱ ከፍ ከፍ ያለ ነው ይላል አይደል? So ራሳችንን ዝቅ በማድረግ ነገሮች እንዲፈቱ ማድረግ የምንችለው እኛ ራሳችን ነው። እና ዛሬ ጠርቼሽ ላጨናነቀሽ ምናምን አይደለም። አንድ ነገር ግን ልጠይቅሽ ነው ማለት አይ ነው ይቅርታ እንደጠየቅሽው አውቃለሁ፣ ግን በውስጥ የያዘው ነገር ደግሞ ምን እንደሆነ አናውቅም። እና ከዚህ በፊት በተፈጠሩት ነገሮች በሙሉ ያው ከወንድሞችሽም ጋር በጣም ብዙ ግርግሮች ተፈጥረው ነበር። ያንን ግርግር ደግሞ በጣም ብዙ ሰው አስቀይሟል፣ እሱንም በጣም ጎድቶታል ብዬ አስባለሁ። እና ዛሬ አንድ ነገር ብቻ ልለምንሽ፣ ማለት ለመጨረሻ ጊዜ እንድትጠይቅ የምፈልገውን ነገር ከወንድሞችሽ ጋር ሄደሽ ይቅርታ እንድትጠይቅ ቤት ድረስ።
እሺ፣ ማለት ያንን ነገር ማድረጌ ነገሮች ይስተካከላሉ ወይም ደግሞ እንዲስተካከሉ ያደርጉታል የሚል አይነት ሀሳብ ካለ እኔ ምንም ችግር የለብኝም። ምንም ነገር ከማድረግ ወደኋላ አልልም። በመጀመሪያ ደረጃ ሲቀጥል ደግሞ
ደስ አለኝ እሺ ስትይ ማለት ነው በአንዴው ደስ አለኝ።
ችግር የለውም። ያው ነገሮች መስተካከል ከተቻለ it's okay። ግን ደግሞ እኔ እንትን ሳልል በፊት እና አቡሽም I think እያሰቡበት ነበረ። አቡሽ እየነገረው ነበር ለኖቤል አብረን እንሂድ ምናምን ብሎ አሳውቆት ነበረ ከዚህ በፊት ይመስለኛል። እና እሱም ተስማምቷል። ያው ጊዜ ነው የሚጠብቁት መሰለኝ። እና አሁን ግን በቃ አንቺም ሂጂ ካልከኝ እንደውም ችግር የለውም፣ ነገም ላደርገው የሚችለው ነገር ነው፣ ቀላል ነው። ግን እውነቱን ስነግርህ ማርክዬ ይህንን ነገር ማድረግ እኔ ነገሮች ይስተካከላሉ ምናምን ወይም እንዲስተካከሉ ያደርጉታል ማለት እኔ እንጃ ውስጤ እንደዛ እያሰበ አይደለም። እኔ አሁን አሁን ተስፋ እየቆረጥኩ ነው እውነቱን ስነግርህ።
እንደዛ ማሰብ
ያለሁበት ሁኔታ ትክክል ነው። እኔ ያለሁበት በቃ እየኖርኩበት ያለሁበት ሁኔታ ትክክል ነው። ነገሮች እና አሁን ላደርጋቸው ያሰብኳቸው ነገሮች በሙሉ ትክክል ነው ብዬ accept እንዳደረግ እያደረገኝ ነው ሁሉም ነገር ማለት ነው። ምክንያቱም የኔን ጥፋት ወደ ጎን ትቼ ይቅርታ ጠይቄዋለሁ። ግን ምንም አይነት ምላሽ እስካላገኘሁ ድረስ ወይም እሱ ከቁም ነገር እስካልቆጠረው ድረስ በቃ እኔም የራሴ ኑሮ መኖር አለብኝ ወደሚለው ድምዳሜ እንድገባ አድርጎኛል እውነቱን ስነግርህ። ነገር ግን አሁንም ቢሆን ይህንን እድል ሞክሪና ይስተካከላሉ
እኔ መቼም ተስፋ እንድትቆርጭ አልፈልግም። ተስፋ እንድትቆርጭ አልፈልግም። ምክንያቱም ነገ ላይ ምን እንደሚፈጠር አናውቅም። ዛሬ ዋጋ መክፈል ባለብን ነገር ዋጋ ካልከፈለን ነገ ላይ ደግሞ ምነው ባደረግነው ነገ የምንጸጸትበትን ነገር አለማድረግ። አሁን እኮ አንቺ ትክክል አይደለሽም ምናምን እያልኩሽ አይደለም ሩቲ። ነገሮች በዚህ ከቀጠሉ በቃ መመለሻ የሌለው ወንዝ ነው የሚሆነው። መቼም ወንዝ ወደኋላ አይመለስም አይደል? ወደፊት ነው የሚሄደው። እንደዛ እንዳይሆን ደግሞ እዚህ ጋር ማድረግ ያለብን ነገሮች አሉ። አንቺ ራስሽን ታውቂዋለሽ አይደል? የሆነ ሰው እንደዚህ ነሽ እንደዚህ ነሽ ስላለሽ አይደለም። ማንነትሽን ለአብርሃም ምን ያህል ዋጋ እንደከፈልሽ ለአብርሃም ብዙ ነገር እንዳደረግሽ ራስሽ ነሽ የምታውቂው። እዚህ በአንቺ ጫማ ውስጥ ሆኜ እኔ ካላየሁት በስተቀር የአንቺን ስቃይ አይችልም። እስከ ዛሬ ድረስ ያሳለፍሽው ነገር እስከ ዛሬ ድረስ የሆንሽውን ነገር የምታውቂው አንቺ ነሽ። እኛ ስላየን እንደዚህ በአይናችን ያየነውን ብቻ ነው የምንፈርደው። ብዙ መስዋዕትነትን ከፍለሻል። ከዚህም የባሰ ነገር ሊመጣ ይችላል፣ ነገ አይታወቅም። እቺ ትንሿ ነገር እናንተን ደግሞ ሊያለያያችሁ አይችልም። እና እሺ ስላልሽኝ thank you። የመጨረሻ እድልም ቢሆን ማለት ካለመሞከር መሞከር ይሻላል።
ይሻላል፣ ችግር የለውም። ግን ያው
እና
በሰዓቱ እንደዚ አይነት ነገሩ ሁኔታዎቹ በጣም ይደብራሉ። እውነት ለመናገር እኔም መለስ ብዬ ሳስበው የተፈጠሩት ነገሮች ይደብራሉ። ግን ደግሞ ወንድሞቼን እንደዛ እንዲሆኑ ያደረጋቸው የእነሱ አመጣጥ ይመስለኛል። የመጡበት ነገር ነው።
በሰዓቱ እኮ እነሱም ትክክል ናቸው።
ካለፈ በኋላ ምናልባት ሊጸጽት ይችላል ምናምን፣ ወይም ደግሞ የእነሱም ጥፋት እንዳለ ሆኖ ችግር የለውም። እኔ ይቅር ማለት አብርሽ አላጠፋም ማለት አይደለም። እንደዚህ እነሱ ሄደው ይቅርታ ስለጠየቁት ሙሉ ለሙሉ እሱ ምንም ጥፋት የለበትም ማለት አይደለም። ግን ደግሞ እሱ አልተሸነፈም እና እሱ ይቅርታ አልጠየቀም እና እኛ ይቅርታ አልጠይቅም አይባልም። በቃ የራሳቸውን ጥፋት አምነው ይቅርታ እንዲጠይቁት ነገ ይዣቸው መምጣት እችላለሁ። ምንም ችግር የለውም።
እፋ አሁን አረፍኩኝ። አሁን ገና አረፍኩኝ። ምክንያቱም ቤተሰቦች በጣም ጨንቆኝ ነበር። እሺ እሺ እንኳን የምትይኝ አልመሰለኝም ነበር እና ሁሌ እንዳኮራሽኝ ነው። ክበሪልኝ፣ እንዳከበርሽኝ መድኃኒዓለም እሱ ያክብርሽ።
ቆይ ልነሳ፣ ግድ የለም
ልመርቅሽ በሰላም ማርያምን የምሬ ነው። በሰላም በምንም ነገር ምንም ነገር ሳይነካሽ እንድትገላገይ ልጅሽን እንድታቅፊ እመኝልሻለሁ። እኛም ናፍቆናል እስከምናየው እና
ምንም ችግር የለውም።
ደስ ብሎኛል። እኔ ወንድምሽ እንደመሆኔ መጠን ሁሌም ከጎንሽ እንዳለው እኔን እሺ እንዳልሽኝ በፈለግሽኝ ጊዜ በማንኛውም ሰዓት አብሬሽ ነኝ። በማስፈልግሽ ሰው ያስፈልገኛል በምትይበት time ደውዪልኝ፣ አገኝሻለሁ። ይህንን ነገር ደግሞ አድርገሽ ከተሳካ ደግሞ እኔ እንጃ ደስታዬ እጥፍ ድርብ ነው የሚሆነው። የምትፈልጊው ቦታም ወስድሻለሁ፣ የምትፈልጊውን ቦታ አደርስሻለሁ።
እስካሁን የምፈልግበት ለመሄድ ምንም ነገር አላገደኝም፣ እውነት ለመናገር።
አዎ፣ ከዚህ በኋላ ግን አይታወቅም። ከዚህ በኋላ አይታወቅም።
ከዚህ በኋላ ያለውን እንግዲህ ፈጣሪ ያውቃል።
እና እኔ ወንድምሽ መከታው እንዳልሽኝ ጋሻው እንደተባልኩ እንደዛው አኮራሻለሁ። አዎ፣ በጋሻው ደግሞ እና ሩትዬ እግዚአብሔር በሰላም በጤና እሱ ይማርሽና ልጅሽን ያስታቅፍሽ። በቃ እኔ እንጃ ምርቃቱ ራሱ ጠፋብኝ ከሆነ ጊዜ እና
እስካሁን የመረከኝ ይበቃል።
ብቻ አመሰግናለሁ ልልሽ አልፈለግም። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እሺ እንደምትይ እኔ በቃ ለአንቺ ቃላት የለኝም። ክበሪልኝ። የአንቺን ደስታ ነው የምፈልገው፣ የአንቺን ሰላም ነው የምፈልገው፣ የአንቺን ሳቅ ነው የምፈልገው፣ ደስተኛ እንድትሆኝ ነው የምፈልገው እና እወድሻለሁ።
እኔም በጣም ነው።
ውላጣብኝ የማስበው ቀልቤን እንዴት ልሰብስበው ከፍቶኝ ሳዝን ውላለሁ የሆንኩትን ነገር እኔ ምን አውቃለሁ በጨዋታ።
ሰዎቼ ያው እርቁ ይፈጸማል ይሳካልኛል ብዬ አስባለሁ። ምክንያቱም የመጨረሻ እድላችን ነው። ታደርጊዋለሽ ብዬ ደግሞ እተማመንብሻለሁ።
ምንም ችግር የለውም። እኔ በበኩሌ ምንም ችግር የለብኝም።
እሺ አሁን ምንድን ነው የምትፈልጊው? እሺ እኔን ምን እንዳደርግልሽ ትፈልጊያለሽ? አሁን
አንተ ቆይ ላስብበት ነገሩ።
እንዴ ትልቅ ነገር ልታዘኝ ነው?
እና ታዲያ ማን አንፋታ።
ኧረ እንደዚህ አይቻልም። አሁን በትንሹ ማደርግልሽን ነገር አሁን ንገሪኝ። ከዛ አስበሽ ደግሞ በ text ትነግሪኛለሽ ስለምደነግጥ።
ለትንሹ ላስብበት።
እሺ በቃ እሺ ብያለሁ፣ ተስማምቻለሁ። በትልቁም በትንሹም ተስማምቻለሁ በአንቺ ሀሳብ። እና ምሳ በልተሻል?
እንግዲህ ምሳ በልቻለሁ።
እሺ የሚጠጣ ነገር ጠጥተሻል?
የሚጠጣ ነገር ውሃ ጠጣለሁ ስወጣ።
እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ፎዚያ ተከታታይ በሙሉ እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ሁሉ ሰላም፣ ሁሉ መልካም አለን አለን። ቤተሰብ subscribe፣ like በማድረግ ተባበሩኝ፣ አበረታቱኝ። ቤተሰብ subscribe አድርጉ፣ ቪዲዮን ይሉኝ። ቪዲዮ በጣም እየታየ አይደለም፣ ማንም ሰው አያየውም። ቪዲዮ ተደራሽ እንዲሆን like አድርጉልኝ። ሰወዳችሁ ሰወዳችሁ like አድርጉልኝ እና subscribe አድርጉ። Subscribe ለምታደርጉ በጣም አመሰግናለሁ። ስለነበረን ቆይታ አመሰግናለሁ። ነገ ደግሞ በአዲስ ቪዲዮ እንመጣለን። መልካም ምሽት።